በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በሉ። አቤት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ሲል ተናጋሪ፣ ሰሚ ደግሞ አሜን ይላል። እንዲህ አይደለም? ያው ተንሥኡ ለጸሎት ሲባል እግዚኦ ተሳለን እንደሚባል የአብ የወልድ የመንፈስ ቅዱስ ስም ሲጠራ በአብ በወልድ በመንፈስ ቅዱስ ስም እናምናለን ለማለት አሜን ይባላል። ክቡራን የዚህ ታላቅ ገዳም መምህራን፣ ሊቃውንት፣ ሰባኪያነ ወንጌል፣ መዘምራን፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የአባታችን የጻድቁ የአቡነ ተክለ ሃይማኖት ወዳጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የቅዱሳን አምላክ በቅዱሳን ላይ የማይጠልቅ ፀሐይ ሆኖ የሚኖር የጌታችን የአምላካችን ስም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን የእርሱ ቅዱስ ፈቃዱ የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳን ከሁላችን ጋር ይሁን። ብንጸና ከእርሱ ጋር ደግሞ እንነግሳለን። እስኪ በሉት፣ ብንጸና ከእርሱ ጋር እንነግሳለን። መንገስ የማይፈልጋል? ሁላችሁም ትፈልጋላችሁ አይደል? አዎ፣ እግዚአብሔር ይመስገን። የሰው ልጅ ሁሉ ንጉስ ነው። እግዚአብሔር አዳምን ፈጥሮ በምድር ላይ በእጽዋቱ ላይ በባህር ዓሦችና በሰማይ አዕዋፍ ላይ ሁሉ ሳይቀር አዳምን ሾሞታል። ስህተታችን፣ መውደቃችን፣ አለመታዘዛችን ነው ከንግስና የሚያወርደን እንጂ የእግዚአብሔር ልጆች ሁሉ ንጉሳን፣ ልዑላን፣ ንግስታት፣ ልዑላት ናቸው። ከዚያ ደግሞ ያንን እንዳናጣ ምን ያስፈልገናል? መጽናት ያስፈልገናል። ብንጸና ከእግዚአብሔር ጋር ብንጸና ከእርሱ ጋር እንነግሳለን ብሎ ቅዱስ ጳውሎስ ይህንን መልእክት የላከው ለመንፈስ ቅዱስ ደቀ መዝሙሩ ልጁ ተማሪው ለሆነው በኋላ ደግሞ ለትልቅ ክብር ለደረሰው ለጢሞቴዎስ የላከው ሁለተኛ መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ የሚገኝ መልእክት ነው። እንግዲህ ይሄን መልእክት ያለበት ይሄን መልእክት የተናገረበት ብዙ ምክንያት ቢሆንም በዛሬው ዕለት ደግሞ የአባታችን የጻድቁ የቅዱሱ የታላቁ ሐዋርያ ኢትዮጵያዊው ሐዋርያ የአባታችን የአቡነ ተክለ ሃይማኖትን ገድል ሰምተን እንዲህ አይነትን ቃል ስንሰማ በውስጣችን እንዲዋሃደንና እንዲያድርብን የሚገባ ትልቅ መልእክት ስላለው ነው። የቅዱሳንን ገድል መስማት ማለት የቤተ ክርስቲያን ሊቃውንት አባቶቻችን ሲነግሩን በሕይወት የተተረጎመን ወንጌል መስማት ማለት ነው። የቅዱሳን ታሪክ፣ የቅዱሳን ገድል፣ የቅዱሳን ሕይወት፣ ሕይወተ ቅዱሳን፣ ገድለ ቅዱሳን፣ ታሪከ ቅዱሳን ማለት ወንጌል በሰው ሕይወት ተተርጉማ ወንጌል በሰው ሕይወት ውስጥ ተዘርታ አድጋ አፍርታ ማየት ማለት ነው። ወንጌል ሲዘራ የሚዘራው ምን ላይ ነው የሚዘራው? እኛ ልብ ላይ ነው የሚዘራው። እኛ ልባችን ገር፣ ልባችን በጣም የለማ፣ ሰውነታችን ወንጌልን ለማብቀል የተዘጋጀ ከሆነ ወንጌል በእኛ ሰውነት ውስጥ ታድጋለች። በማቴዎስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሪ ሊዘራ ወጣ ይላል። ዘሪ ሊዘራ ወጣ። ያንን ዘር ዘራ፣ በተነ። ዘር ሲዘራ አሁን እንዳሁኑ አዳዲሱ ቴክኖሎጂ ያው እየበሱ ትንሽ ትንሽ ማስቀመጥ አለ። እሱ በደንብ አድርጎ አልሞ ቦታውን አዘጋጅቶ የሚደረግ ዘር ነው። ዘሪ ግን ሲዘራ ዝም ብሎ ይዘራል። ግማሹ በለም መሬት ላይ ይወድቃል፣ ግማሹ በጭንጫ ላይ ይወድቃል፣ የሆነው ነገር ደግሞ ድንጋይ ላይ ይወድቃል። ያ ሆኖ ደግሞ ሩቅም ደግሞ አልሆነ ቦታ ላይ ሊወድቅ ይችላል። የሚበቅለው ግን ምን ላይ የወደቀው ነው? የለማ የለሰለሰ ገር የሆነ ልብ ላይ የወደቀው ነው። ስለዚህ አባ ጊዮርጊስ ምን አሉ? ክርስቶስን ያ ዘር ክርስቶስ ነው። ወንጌልን የምንማረው የክርስቶስን ቃል ነው። ራሱ ክርስቶስን ነው የምንሰበከው በወንጌል። እኛ ግን የተዘጋጀን መሬት ከሆንን ያንን የሰማነውን ቃለ እግዚአብሔር፣ የሰማነውን ክርስቶስን፣ የሰማነውን እግዚአብሔርን በእኛ ልብ ውስጥ እንዲበቅል እናደርጋለን፣ እንዲያድግ እናደርጋለን፣ እንዲያፈራ እናደርጋለን። ስለዚህ ምን አሉት አባ ጊዮርጊስ? ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለቅዱሳን አለ። ወንጌልን ምን አላት? ክርስቶስን ምን አለው? አንተ ንጹሕ ዘር በቅዱሳን ልብ ውስጥ የምትበቅል የምታፈራ ፀሐይ ዘያበርህ ዲበ ርእሶሙ ለቅዱሳን፣ በቅዱሳን ላይ ዘወትር የምታበራ ፀሐይ፣ የማትጠልቅ ፀሐይ ዘኢያርብ የማትጠልቅ ፀሐይ ነህ። በቅዱሳን ላይ ዘወትር የምታበራ በሕይወታቸው የምትታይ በስጋቸው የምትታይ ነህ አለ ቅዱስ አባ ጊዮርጊስ ጌታችን መድኃኒታችን ኢየሱስ ክርስቶስን። ስለዚህ የቅዱሳንን ገድል መስማት ማለት በቅዱሳን ሕይወት ውስጥ ስራ የሰራውን፣ በቅዱሳን ሕይወት ውስጥ የከበረውን፣ በቅዱሳን ሕይወት ውስጥ ክብሩ የታየውን እግዚአብሔርን በአባቶቻችን በእናቶቻችን ቅዱሳንና ቅዱሳት ሕይወት ውስጥ ማየት ማለት ነው። ስለዚህ ገድል ለመስማት መሮጥ አለብን። ብዙ ትርጉም አለው። ገድል መስማት ብዙ ትርጉም ብዙ ምስጢር አለው። ዛሬ የምናነሳው አንዱን ነው፣ መጽናትን። ብንጸና ከክርስቶስ ጋር፣ ብንጸና ከእግዚአብሔር ልጅ ጋር፣ ብንጸና ከወልድ ዋህድ መድኃኒታችን ኢየሱስ ክርስቶስ ጋር እንነግሳለን። በምን ብንጸና፣ ማንን ምሳሌ አድርገን ብንጸና፣ እንዴት ብንጸና የሚሉትን አጭሩ ማለት ነው በአባቶቻችን ሕይወት ስላየ ነው። ዛሬ ምን አይነት ገድል ነው የሰማችሁት? የአባታችን የጻድቁ የአቡነ ተክለ ሃይማኖትን በልጅነታቸው ከቤተሰባቸው አባታቸው እናታቸው በድንቅ በሆነ እግዚአብሔርን በመፍራት አሳድገዋቸው ከዚያ በክህነት እግዚአብሔርን በሚያገለግሉበት ክህነት በድቁና እንዲሾሙ በቤቱ እንዲያድጉ ደግሞ ከነሱ ቤት ወደ እግዚአብሔር ቤት የወሰዱበትን አስደናቂ ታሪክ ነው የሰማችሁት። ይሄ ታሪክ ለኛ ምን ይጠቅመናል? ይሄ ታሪክ ለኛ ምን ያግዘናል? ይሄ ታሪክ ለኛ ምን አይነት ነገር ይፈጥርልናል? በህሊናችን ውስጥ በዚህ ታሪክ ውስጥ ምን እያየን ነው የሰማነው? ገድልን መስማት ሁለት ነገሮችን አነሳለሁ ዛሬ። አንደኛው የመጀመሪያው ገድል ሲጻፍ ገድል መጻፍ የጀመርን እኛ አይደለንም፣ ወይም ከኛ ቀደም ብለው ያሉት የኛ አጎቶች ወይም አያቶች ቅድመ አያቶች አይደሉም። ገድል መጻፍ የጀመሩት ሐዋርያት ናቸው። ገድልን መናገር የጀመረ በገድል እየተረጎመ ማስተማር የጀመረው ደግሞ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። የአብርሃምን ታሪክ እየተረከ በአጠገባቸው በቅርብ ጌታችን በነበረበት ዘመን በስጋ ሲመላለስ የዮሐንስ መጥምቅን ገድል እየነገራቸው ምን ልትሰሩ ወደ በረሃ ወጣችሁ እያላቸው ከሴቶች ከተወለዱት ሁሉ ዮሐንስ መጥምቅን የሚያክለው የለም እያለ የቅዱሳንን ገድላቸውን ክብራቸውን መናገር የጀመረው እዚያው ጌታችን ሲያስተምር ነው። ስለ ሰዎች እምነት፣ ስለ ሰዎች ጽድቅ ለሰዎች የነገራቸው መጀመሪያ ጌታችን ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። አንድ መኮንን ወደ እርሱ መጣ ይላል። እንዲህ ብሎ ጠየቀው፣ ልጄ በቃ ያንተን ድህነት ትፈልጋለች፣ ልጄን አድንልኝ አለው አንድ መኮንን። ጌታችን ምን አለው? ሂድ እሺ እመጣለሁ አለው። ያ መኮንን ምን አለ መሰላችሁ? አይ ጌታዬ፣ በእኔ ቤት ጣሪያ ስር አንተ ትገባ ዘንድ አይገባኝም። ግን እኔ አንድ ከኔ ከፍ ያልኩ መኮንን ነኝ። ከኔ በታች 10 አለቃ ብዙ አይነት አለቆች አሉ። እኔ አንዱን ጠርቼ ተራ ወታደርም አለ፣ ሂድና እንዲህ አድርግ ብለው ይሄዳል። አንተም ጌታ ሆይ ማዳንህን ብትልክ ልጄ ትድናለች፣ ቃልህን ብትልክ ልጄ ትድናለች አለው። ጌታችን ምን አለ መሰላችሁ? ታሪኩን ታውቁታላችሁ። ዋናው የፈለግኩትን ነገር ልንገራችሁ። ጌታ ምን አለ? ክብር ይግባውና እውነት እውነት እላችኋለሁ በእስራኤል እንደዚህ ያለ አማኝ እምነት አላየሁም ብሎ ጌታ ስለ ሰው እምነት ይመሰክራል። ስለ ሰው እምነት ይናገራል። ዛሬ አንዳንድ ሰዎች ስለ አባቶቻችን ድንቅ ስራ ስንነግራቸው የኛ ልብ ወለድ ይመስላቸዋል። እኛ የተማርነው ከጌታችንና ከአምላካችን ከኢየሱስ ክርስቶስ ነው። የአባቶቻችንን ድንቅ ስራ በአባቶቻችን ላይ አድሮ የሰራውን ድንቅ ስራ ምን መመስከር፣ ማስተማር፣ መናገር የተማርነው ከባለቤቱ ከመድኃኒታችን ከኢየሱስ ክርስቶስ ነው። ከእርሱ ተምረው ሐዋርያት ገና ከበዓለ ጰራቅሊጦስ 3000 ምዕመናን ከመሆናቸው ጊዜ ጀምሮ የነበረውን የሐዋርያትን ተጋድሎ ቅዱስ ሉቃስ የሐዋርያት ሥራ ብሎ የሐዋርያትን ገድል የመጀመሪያዎቹን ክርስቲያኖች ገድል የመጽሐፍ ቅዱስ አካል አድርጎ ጻፈልን። ግብረ ሐዋርያት ማለት የሐዋርያት ሥራ ማለት የክርስቲያን ቅዱሳን የመጀመሪያዎቹ ቅዱሳን ክርስቲያኖች ሐዋርያት ያደረጉትን ተጋድሎ ነው። ሲያስሯቸው መልአክ ሲያስፈታቸው በእስር ቤት፣ ዝም በሉ ሲሏቸው ዝም አንልም ብለው በአደባባይ ክርስትናን ሲያስተምሩ ሲመሰክሩ፣ በ9 ሰዓት በሰርክ ወደ ቤተ መቅደስ ሲገቡ ድውያንን በጥላቸው ሲፈውሱ ታሪክ የጻፈልን ቅዱስ ሉቃስ ነው። የሐዋርያትን ገድል የሐዋርያትን ስራ፣ ገድል ማለት ስራ ነው። የሐዋርያትን መንፈሳዊ ተጋድሎ ጽፎ የመጽሐፍ ቅዱስ አካል ያደረገው የመጀመሪያው ሐዋርያ ቅዱስ ሉቃስ ነው። በዚያው በቅዱስ ሉቃስ ታሪክ ውስጥ ደግሞ እስጢፋኖስን ታገኙታላችሁ። ቅዱስ እስጢፋኖስ ከብሉይ ኪዳን ጀምሮ የአባቶቹን ገድል በአይሁድ ፊት ይመሰክር ነበር፣ ይናገር ነበር። ከዚያ ምን ይላል መሰላችሁ? ቅዱስ ሉቃስ ገድል ሐዋርያት ሥራን ሲጽፍ ቅዱስ እስጢፋኖስ የአባቶቹን ገድል እየተረከ የእምነትን ጽናት ሲናገር ፊቱ ያበራ ነበር። ዛሬ ገድል የሚያስተምር፣ ገድልን የሚተረጉም፣ ገድልን የሚያነብ፣ ዲያብሎስ የተቀጣበት የተሸነፈበትን፣ ቅዱሳን የከበሩበትን፣ የእግዚአብሔር ክብር የታየበትን፣ የዲያብሎስ ትምክህቱ የዲያብሎስ ሴራው የተሸነፈበትን ገድል ማንበብ ፊትን ያበራል። ለሚሰሙት ደግሞ መድኃኒት ይሆናል። ለሚሰሙት ደግሞ አጋንንትን ያርቃል። ለሚሰሙት ደግሞ ሕይወትን ያንጻል። ስለዚህ የመጀመሪያው ገድልን የጻፈልን ቅዱስ ሉቃስ፣ ከዚያ ቀጥሎ ደግሞ ቅዱስ ጳውሎስ ነው። ዕብራውያንን ብታነቡት፣ በተለይ ዕብራውያን 11 ብታነቡት አስደናቂ የሆነ የአባቶቻችንን የእምነት ጽናት በገድሎቻቸው በታሪካቸው የአንበሳን አፍ ዘጉ፣ የስለትን ኃይል አሸነፉ፣ እሳትን አጠፉ እያለ የቅዱሳን ነቢያትን የቅዱሳን አበውን ገድል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ሙሉውን ገድል ይተርካል። የእግዚአብሔር ቤተሰቦች፣ የአባታችን የጻድቁ የአቡነ ተክለ ሃይማኖት ወዳጅ፣ ስለ ገድል መናገር የፈለኩት የዛሬው ቀን በተለየ ሁኔታ ገድል ሰምተን የአባቶቻችንን ሕይወት ሰምተን ወንጌልን የምንማርበት ቀን ስለሆነ ነው። ይህን በመስማታችን ግን ምንድነው ያገኘነው? አንደኛው ያገኘነው የእምነትን ጽናት ነው። ሰዎች በእምነት ቢጸኑ ምንድነው ዋጋቸው? በሃይማኖት ቢጸኑ ዋጋቸው ምንድነው? ቅዱስ ጳውሎስ ለጢሞቴዎስ የላከው ሁለተኛ መልእክቱ ላይ ምዕራፍ 2 ቁጥር 12 ላይ ብንጸና ብንጸና ከሱ ጋር እንነግሳለን አለ። ይሄ ቃል የተተርጉሞ አየን። በአባቶቻችን ታሪክ አየን። የጸኑት በሃይማኖት ጸንተው ቅድስት ርትዕት በሆነች ኦርቶዶክሳዊት ሃይማኖት ጸንተው የሃይማኖትን ዋጋ የሃይማኖትን ክብር አገኙ። በሃይማኖት ነገሱ። የዚህ ምድር ተራው ንግስና አይደለም። ይሄ የሚያልፈው የሚጠፋው፣ ይሄ በዘመን የተገደበው ገና ሲነግሱ ጠላት የሚያፈራው አይደለም። ዘላለማዊ የሆነ በመንግስተ ሰማያት በማያልቅ መንግስቱ በማያልፍ መንግስቱ ጠብ ክርክር በሌለበት፣ ረሃብ፣ ችግር፣ ጭቅጭቅ በሌለበት የእግዚአብሔር ዘላለማዊት መንግስት በሰማያዊት ኢየሩሳሌም ከክርስቶስ ጋር መንገስ ማለት ነው። ያን ለማድረግ ጽናታቸውን እናያለን። ከቤታቸው ገና በልጅነታቸው ወጥተው የእግዚአብሔርን ቃል ለመማር የእግዚአብሔርን ቤት ለማገልገል በትንሽ ዕድሜያቸው ከእግዚአብሔር ቤት ይወጣሉ። ውሻ እየነከሳቸው፣ ጊንጥ እየነደፋቸው፣ በረሃ ለበረሃ ቁጥቋጦ ለቁጥቋጦ በእንተ ስማ ለማርያም እያሉ የእግዚአብሔርን ቃል ከትምህርት ቤት ትምህርት ቤት ከሊቃውንት ሊቃውንት እየተዘዋወሩ ይማራሉ። ጽናቱን ተመልከቱት። የእግዚአብሔርን ቃል ለመማር ከቅኔ ቤት ዜማ ቤት፣ ከዜማ ቤት ትርጓሜ ቤት፣ ከትርጓሜ ቤት እንደገና ተመልሰው ሌላ ትርጓሜ ቤት፣ አቋቋም ቤት፣ ቅዳሴ ቤት እያሉ ይሄ ሁሉ የእግዚአብሔርን ቃል ለመማር በቤቱ ለመክበር እግዚአብሔርን ለማገልገል አቤት ጽናታቸው! እንዲሁ ማን ነው ለምኖ የሚማር? በእውነት እናቱ ቤት አርሶ በግ ጠብቆ ትኩስ እንጀራና ትኩስ ቆሎ መብላት እያለ የሰው ፊት አይተው የእግዚአብሔርን ቃል ለማገልገል ከቤታቸው ወጥተው ድቁና ተቀብለው የማያውቁት ሀገር ከሰፈራቸው ወጥተው የማያውቁት ሰፈር ሄደው በእግዚአብሔር ረድኤትና በእመቤታችን ጥበቃ ይማራሉ። ይህ ጽናት በሃይማኖት እግዚአብሔርን ተስፋ አድርገው የእመቤታችንን ስም አጋዥ አድርገው ቅዱሳንን ሁሉ ረድኤት አድርገው መላእክትን ጠባቂ አድርገው ቅዱስ ሚካኤል አልተለያቸውም። አባታችን ቅዱስ ሚካኤል ይላል ድርሳነ ሚካኤል ለሚጋደሉ ክርስቲያኖች ሁሉ ለሚጋደሉ ሰማዕታት ሁሉ በገዳም ላሉት በበረሃ ላሉት ሁሉ ይረዳቸዋል፣ ያጸናቸዋል፣ አይዟችሁ ይላቸዋል። ወደፊት የምትመጣውን ክብር እያሰቡ በሃይማኖት ይጋደላሉ። ጸባጋንንትን፣ ድምፀ አራዊትን፣ የሌሊትን ግርማ ሌሊትን፣ የቀን ሐሩርን፣ የሌሊት ቁርን ታግሰው ይታገላሉ፣ ይማራሉ። ዛሬ እኛ ደግሞ ያለንበትን ዘመን ተመልከቱት። ስልካችን ላይ ትምህርት እየመጣልን ስልካችን ውስጥ መጽሐፍ ቅዱስ ተቀምጦ አጠገባችን ጎረቤታችን ቤተክርስቲያን ኖራ ወንጌል ሰባኪያን በየአውደ ምሕረቱ ኖረው ለመማር እንሰንፋለን። ስለዚህ የእግዚአብሔር ቤተሰቦች በመማር መጀመሪያ ሃይማኖትን በማወቅ ሃይማኖትን በመጠበቅ እንጽና። ከቅዱሳን ክብር ከቅዱሳን ጋር ከክርስቶስ ጋር አብረን እንድንነግስ። ሁለተኛው መጽናት በምግባር መጽናት ነው። በደግ ስራ በበጎ ስራ መጽናት። እነዚያ ቅዱሳን ሃይማኖትን ለመጠበቅ ትምህርትን ዕውቀትን በመያዝ ከዚያ ተምረው መናፍቃንን ከሚያመጡት ማሳሳቻ፣ ከሃዲዎችን ከሚያመጡት የማስካጃ የሚያስክድ ነገር ተቋቁመው በየትኛውም ዘመን ከሃዲዎች አሉ፣ በየትኛውም ዘመን መናፍቃን አሉ፣ በየትኛውም ዘመን አሳቾች አሉ። አሳቾችን መናፍቃንን ከሃዲዎችን ግን የምንቋቋመው በመማር ነው። ሃይማኖቴን አልተውም በማለት በመጽናት ነው። ለዚህ ነው መጽናትን ሐዋርያው ለጢሞቴዎስ የሚያስተምረው። መጽናት ግዴታ፣ የሃይማኖት መጽናት። ሃይማኖትን ከጸናን፣ በኦርቶዶክሳዊነታችን በርትዕት ሃይማኖት ከጸናን የተክለ ሃይማኖትን ሃይማኖት አልለቅም፣ የጴጥሮስን ሃይማኖት አልለቅም፣ የሐዋርያትን ሃይማኖት የነቢያትን ተስፋ ያለባትን አበው ተስፋ ያደረጓት ነቢያት ትንቢት የተናገሩላትን ሃይማኖት አልለቅም፣ እሷ ርትዕት ሃይማኖት ናት ብለን በሃይማኖት ከጸናን ቀጥሎ ያለው የምግባር የስራ መጽናት ነው። በበጎ ስራ መጽናት። ይህንን ዓለም ሳንመስል፣ ይሄንን ዓለም ሳንከተል፣ የዚህ ዓለም ተንኮል ሳያስጎመጀን በምግባር እንዴት እንጽና? የአባቶቻችንን ታሪክ ስንሰማ ይሄን እናገኛለን። በምግባር እንዴት ጸኑ? እንዴ በእነሱ ዘመን ጠንቋይ አልነበረም እንዴ? ነበር። በእነሱ ዘመን ሟርተኛ አልነበረም እንዴ? ነብይ ነኝ እያለ ሟርት የሚናገር ሰው ነበር። አልሰሙትም። ጠንቋዩንም አላዩትም፣ ሟርተኛንም አይሰሙም። በእነሱ ዘመንም ብዙ አይነት ነገር፣ ዛሬ ያለው ነገር እኛ ስለበዛን ብዙ መስሎ ይታየናል እንጂ በሁሉም ዘመን አለ። በሁሉም ዘመን አለ። በሁሉም ዘመን መሸታ ቤት አለ። በሁሉም ዘመን ቁማር አለ። በሁሉም ዘመን ዋልጌና ዋዛ ፈዛዛነት አለ። በሁሉም ዘመን ውሸት አለ። ውሸት ያልነበረበት አዳም ተሳስቶ ወደዚህ ዓለም ከመጣ ዲያብሎስ ከተወረወረበት ጊዜ ጀምሮ አቡሃ ለሐሰት ከተባለ ጊዜ ጀምሮ ውሸት አለ። ውሸት የሌለባት የእግዚአብሔር መንግስት ብቻ ናት። በሃይማኖት በምግባር ጸንተን ዘላለም የምንወርሳት ያውርሰን እግዚአብሔር ነው። ግን እነዚያ ቅዱሳን ቅዱሳን የተባሉትና ለእኛ ማስተማሪያ የሆኑት የእግዚአብሔር ቤተሰቦች አሁን የእነሱን ገድል የምንሰማው እነሱ ክብር ላይ ክብር ለመጨመር አይደለም። የአባታችን የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ኢየሱስ ሞዓ፣ የአቡነ ሳሙኤልን፣ የቅዱስ ያሬድን፣ የአባ ጊዮርጊስ ዘጋስጫን ይህን ሁሉ የአቡነ አረጋዊን ገድል የምንሰማው እኛ እንድንታነጽ ነው። እነሱ ድል ያደረጉትን ክፉ ስራ እየተማርን ክፉ ስራን ድል ማድረግ እንደሚቻል እያወቅን የእነሱን መንገድ እንድንከተል ነው እንጂ እነሱ ላይ ክብር ምንጨምራ እነሱ እግዚአብሔር አክብሯቸዋል። እግዚአብሔር ካከበራቸው ክብር ላይ አንዲት ክብር መጨመር አንችልም። እሱ ከሚያከብረው በላይ ሰው ምን ያደርጋል? የሰው ክብር ምንድነው ከእግዚአብሔር ክብር ጋር ሲነጻጸር?
በእነሱ ክብር ላይ አንዳንዶች ቅዱሳንን ይሳደባሉ። እነሱ ስለሰደቧቸው የቅዱሳን ክብር የሚዋረድ መስሏቸው ይሳደባሉ። ከንቱ ነው። እነሱ ተሳዳቢ ይባላሉ እንጂ እነሱ በሰደቧቸው ልክ የቅዱሳን ክብር አይዋረድም። እግዚአብሔር ያከበረውን ሰው አያቃልለውም። እግዚአብሔር የመረጠውን ሰው አይለየውም። እግዚአብሔር የቀደሰውን ሰው አያረክሰውም። የሚያረክሱ ሰዎች፣ ለማርከስ የሚናገሩ ሰዎች የራሳቸውን አንደበት ያረክሳሉ እንጂ ቅዱሳንን ማርከስ አይችሉም። በለዓም እንደዚያ ነው ያለው። ምንተ እረግም ዘእግዚአብሔር ኢረገመ፣ እግዚአብሔር ያልረገመውን እኔ ምን ላረግ እረግማለሁ? እግዚአብሔር የመረቀውን እኔ መርገም አልችልም አለ በለዓም። ይልቁንስ ኮከብ ይሰርቅም ያዕቆብ፣ ከያዕቆብ ኮከብ ሲወጣ ያለው ብሎ ለእርግማን የመጣው ሰውዬ መመረቅ ጀመረ። እግዚአብሔር የባረከውን፣ እግዚአብሔር የቀደሰውን፣ እግዚአብሔር የመረጠውን፣ እግዚአብሔር ከፍ ያደረገውን ማዋረድና ማርከስ አይቻልም። ስለዚህ እነዚህ አባቶች ዛሬ የእነሱን ገድል የምንሰማው እግዚአብሔር እንዴት እንዳከበራቸው፣ በምን አይነት ምግባርና ስራ ጸንተው በእግዚአብሔር ፊት ሞገስን እንዳገኙ እንድንማር ነው። አባታችን ታሪክ ላይ ዋዛ ፈዛዛ የለም። አባታችን አቡነ ተክለ ሃይማኖት ታሪክ ላይ እንደሰማችሁት ቁማር የለም። ቁማር ቤት አልሄዱ። የቁማር ዋጋ ይታወቃል፣ ኪስም ማራቆት ነው። ወይም ደግሞ ዋዛ ፈዛዛ ጨዋታ፣ ቀልድ የሚዋልበት የጨዋታ ቦታ አልሄዱም። ትምህርት ቤት ነው የሄዱት። ዓለማዊ ሲመት ላይ አይደለም የሄዱት፣ መንፈሳዊ ሲመት ላይ ነው የሄዱት። እግዚአብሔር ወደሚከብርበት ነው እንጂ እግዚአብሔር ወደማይታወቅበት ቦታ አልሄዱም። ለእግዚአብሔር ቃል ታዛዥ ወደሚሆኑበት ነው እንጂ ለእግዚአብሔር ቃል አመፀኛ ወደሚሆኑበት ቦታ አልሄዱም። ስለዚህ ዛሬ ማሰብ አለብን። እኔ ወዴት እየሄድኩ ነው? ከማን ጋር ነው የምውለው? ምን አይነት ስራ ነው የምሰራው? ብለን እራሳችንን እንድንጠይቅ። ልጆቼስ እጠይቃቸዋለሁ፣ የት ነው የዋሉት? ማን ጋር ነው ያሉት? በእውነት ስለ ቅዱሳን የሚያወሩ የሚዘምሩ ቃለ እግዚአብሔር የሚማሩ ሰዎች ጋር ነው የዋሉት ወይስ የሚሳደቡ ሟርት ጥንቆላ የሚያደርጉ ሰዎች ጋር ማን ጋር ነው የዋሉት ብለን እንድንጠይቅ። በምግባር ካልጸናን፣ በምግባር ርቱዓን ካልሆንን ቅዱሳን ከገቡበት እግዚአብሔር ካዘጋጀልን ዘላለማዊ ርስት አንገባም። ከክርስቶስ ጋር መንገስ አንችልም። እነሱ ከክርስቶስ ጋር የነገሱት በምግባር ጸንተው ነውና ያንን ክብር ያንን ጽናት የምናገኘው እንማር። አባቶቻችን እንዴት አድርገው ይህን ነገር አሸነፉት? ዲያብሎስን ክፉ ምግባርን እንዴት አድርገው በስራ ረቱት? ቀላል የሆነውን ነገር ከቅዱሳን፣ ምክንያቱም ወንጌል የምትለን ወንጌል የምትነግረን ደረቁን ቀጥታ የሆነው አዋጁን ሕጉንና ስርዓቱን ነው ወንጌል የምትነግረን። ጌታችን የሐዋርያትን እግር እያጠበ ለሐዋርያት ምን እያላቸው ነው? እኔ የእናንተን እግር እንዳጠብኩ እናንተም ደግሞ እርስ በርሳችሁ እግሮቻችሁን ተጣጠቡ፣ እኔን የተውኩላችሁን ምሳሌዎችን ተመልከቱ እያለ ትምህርት ነው ያስተማራቸው። በቅዱሳን ሕይወት ውስጥ ግን ምን እናገኛለን? የጌታችንን ትምህርት በሕይወት እንዴት ተረጎሙት? አዎ፣ ሁለት ያለው አንድ ይስጥ ተብሎ ትምህርት አለ። አትበድሉ፣ ሰው አትበድሉ፣ እንዳይፈረድባችሁ አትፍረዱ፣ በሰፈራችሁት መስፈርት ይሰፈርባችኋልና። እንዲህ እያለ ወንጌል የምትነግረን መልካም ስራን መስራት እንዳለብን ሕግ ትነግረናለች። ወንጌል ሕግ ናት። ስለዚህ ነው አባቶቻችን ሕገ ወንጌል ያሉት። የወንጌል ሕግ ማለት ነው። ወንጌል ሕግ ናት። ወንጌል ስርዓት ናት። የቅዱሳን ሕይወት ግን ያችን ሕግና ያችን ስርዓት በሕይወታቸው እንዴት ኖሩ? እንዴት አድርገው በስራ እግዚአብሔርን አስደሰቱ? እንዴት አድርገው ተገበሩት? በመተግበራቸው ምን አገኙ? ምን ውጤት፣ ምን ጸጋ፣ ምን በረከት፣ ምን ዋጋ አገኙ? ይሄንን ነው ቅዱስ ጳውሎስ ለጢሞቴዎስ የሚነግረው። ብንጸና ከእርሱ ጋር እንነግሳለን ሲል ከላይ በኩል አንድ ማስረጃ ይነግረዋል። ምን ይለዋል መሰላችሁ? ከእርሱ ጋር ከሞትን ከእርሱ ጋር እንነሳለን። እርሱን ከካድነው እሱ ደግሞ ይክደናል። እሱ ግን የሚክደን ከሃዲ ሆኖ አይደለም፣ እርሱ የታመነ ነው ይለዋል። እኛ በስራ እሱን መግለጽ ካልቻልን እርሱ ያዘዘንን መካድ ማለት ምን ማለት መሰላችሁ? እግዚአብሔር የለም ብሎ መካድ ብቻ አይደለም። መካድ በስራም እግዚአብሔር ያዘዘውን አለመስራት እግዚአብሔርን መካድ ነው። ምክንያቱም ባለቤቱ የሚያየን አምላክ እንደሚያይ እያወቅን፣ እንደሚገመግመን፣ እንደሚመዝነን እያወቅን፣ እንደሚቀጣን እያወቅን በጎ ስራን አለመስራት እሱ የለም ብሎ እንደማመን ነው። በቀኖና ትምህርት ምን ይላሉ? አንድን ኃጢአት ደጋግሞ የሚሰራ ሰው እግዚአብሔር የለም ብሎ ከሚያምን ጋር እኩል ነው ይባላል። አንድን ክፋት ደጋግሞ የሚሰራ ሰው እግዚአብሔርን ከካደ ሰው ጋር እኩል ነው። ምክንያቱም እግዚአብሔር የለም ብሎ አስቧል። ይሄ ሰውዬ ደካማ ስለሆነ በጎ ስራ መስራት የማይችል ስለሆነ አይደለም አንድን ኃጢአት ደጋግሞ የሚሰራው። የሚያየኝ የለም፣ የሚቀጣኝ የለም፣ በጎ ስራ ደግሞ በጎ ብሰራ የሚከፍለኝ የለም ብሎ ካመነ ነው ያን የሚያደርገው። በበጎ ስራ እግዚአብሔርን እንመነው። ክፉ ባለመስራት እግዚአብሔርን እንታመን። አዎ ልንዋሽ መዋሸት ልንፈልግ እንችላለን፣ ግን ባንዋሽስ ምን ይመጣብኛል ብለን እናስብ። መስረቅ ልንፈልግ እንችል ይሆናል፣ ባልሰርቅ ምን ይመጣብኛል ብዬ እናስብ። የቅዱሳን ሕይወት ይሄ ነው። ተዉት። ዓለምንና ከንቱ ምኞትን ከክርስቶስ ጋር ሰቀሉት። ዓለምንና ከንቱ ነገርን መነኑ። ተክለ ሃይማኖት መነነ ማለት ተወ ማለት ነው። መነነ ማለት ፈጽሞ ትቶ ወደ ሌላ መንገድ ሄደ ማለት ነው። ናቀ ማለት ነው። ክፋትን መናቅ፣ መነነ ማለት መናቅ ማለት ነው። ናቀ፣ ተቼ፣ ክፋትን በሙሉ ናቃት፣ በጎነትን ወደዳት፣ ክፉ ስራን ጣላት፣ በጎ ስራን ተሸከማት፣ አነገታት፣ ጌጥ አደረጋት ይላል ገድሉ። በአንገቱ አሰራት፣ የራስ ቁር አደረጋት፣ ለትከሻው ክብር አደረጋት ይላል። በጎ ስራን እንለማመድ። የበጎ ስራ ዋጋን በቅዱሳን ሕይወት እናገኛለንና። ሶስተኛው በጣም መጽናት ያለብን ነገር በመንፈሳዊ ሕይወት ነው። የእግዚአብሔር ቤተሰቦች ዛሬ አሁን የምታደርጉት ነገር ትልቅ ጽናት ነው፣ ዋጋ አለው። የእግዚአብሔርን ቃል ጸንቶ መስማት፣ ጸንቶ መስማት፣ ቁጭ ብሎ ቤተክርስቲያን መጥቶ ሕይወትን የሚለውጥ የሚባርክ፣ አዎ የእኛን ትንሽነት አይደለም ማየት፣ የቃሉን ትልቅነት ነው። አዎ እኛ ምንም ነን። እሱ ካላከበረን፣ እሱ ካልማረን፣ እሱ ኃጢአታችንን ሳይመረምር ይቅር ካላለን እዚህ መጥቶ የሚናገረው ሁሉ በእግዚአብሔር ፊት ምንም ነው። ቃሉ ግን ክቡር ነው። ያ እዚህ ቆሞ በሚናገረው ሰው የሚነገረው ቃል ሕይወትን ይለውጣል፣ ይባርካል፣ መንፈሳዊ ያደርጋል። ውሃውን ወደ ጸበል፣ እምነቱን፣ አፈሩን፣ የቤተ ክርስቲያን እጽዋቱን ሁሉ ይባርካቸዋል። ሕይወትን ይባርካል። የእግዚአብሔር ቃል ሕይወትን ይባርካል። ያንን መንፈሳዊ ሕይወት የሚሰጥ የእግዚአብሔርን ቃል ለመስማት መጽናት፣ መጀመሪያ ማሰብ። ሰዎች በዚህ ሰዓት ስንት ቀጠሮ ይይዛሉ? በዚህ ሰዓት ስንት ቦታ መሄድን ያስባሉ? አይ እኔ የእግዚአብሔር ቃል አለብኝ፣ የእግዚአብሔርን ቃል እሰማለሁ፣ የአባታችንን ገድል እሰማለሁ ብሎ ጸንቶ በመንፈሳዊ ሕይወት ወደ ቤተ ክርስቲያን መምጣት ያ ከክርስቶስ ጋር እንድንነግስ ያደርገናል። ያ ዛሬን አይደለም ነገ ንጉስ ስንሰማውም ነገስታት ነን፣ በኋላም የንግስና ሕይወትን ይሰጠናል። ዘላለማዊ አክሊልን ያቀናጀናል። ዘላለማዊ የሆነ ሕይወትን ያድለናል፣ እንድናገኝ ያደርገናል። ጤንነትን ይሰጣል፣ ያለንን ይባርካል፣ ሀብትን ይሰጠናል፣ ጸጋን ይሰጠናል፣ ይፈውሰናል። ገድል ሲሰማ ሰው የሚፈወሰው ለዚያ ነው። ምክንያቱም ያ ቃለ እግዚአብሔር ፈውስ ያለበት ቃለ እግዚአብሔር ነው። ቅድም እንደነገርኳችሁ መኮንን አንተ ከዚህ ሆነህ ማዳንህን ላክ፣ ልጄ እዚያ ሆና ትድናለች። በእኔ ጣራ በእኔ ቤት ውስጥ መግባት አንተ አይገባህም። የእግዚአብሔር ቃል ኃይል እንዳለው አምኗል ያ ሰው። በመንፈሳዊ ሕይወታችን መንፈሳዊ ጽናትን፣ መንፈሳዊነት ከስራ በላይ ነው። መንፈሳዊነት ከስነ ምግባር ሁሉ በላይ ነው። መንፈሳዊነት በዚህ ዓለም ካለው ስጋዊ የሆነ ዓለማዊ የሆነ ምድራዊ የሆነ እንቅስቃሴያችን በላይ ነው። ያ ዘላለማዊ ሕይወትን የሚሰጥ ነው። ሌላ ማንነት ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ግን እርሱ መንፈስ ነው። መንፈሳዊ ሰው ሁሉን ይመረምራል፣ እሱ አይመረመርም። መንፈሳዊ ሰው ሁሉን ያሸንፋል፣ እሱ አይሸነፍም።
መንፈሳዊ ሰው በምንም አይረታም። እሱ ግን ሁሉንም ይረታል። ክብር ሞገስ ይሆናል። በመንፈሳዊነት እንጽና። መንፈሳዊ ማንነት መላበስ የህይወታችን መርህ፣ የክርስቲያኖች ክርስቲያን የመባል ዋና መለያው መንፈሳዊነት ነው። ክርስትና ስም አይደለም። የስም ክርስትና የለም። የህይወት ክርስትና ነው ያለው። ህይወታችን ክርስቲያን ሲሆን ነው መንፈሳዊ ሰዎች የምንባለው። ክርስቶስ በእኛ ህይወት ሲታይ፣ ክርስቶስ በእኛ ህይወት ሲሰበክ፣ ክርስቶስ በእኛ ህይወት ሲከብር የቅዱሳን ህይወት ያ ነው። ቅዱሳን ማለት ክርስቶስ በህይወታቸው የከበረባቸው ሰዎች ማለት ናቸው። እርኩሳን፣ ህሙማን፣ ድውያን፣ ምድራውያን፣ ስጋውያን ማለት ደግሞ ዲያብሎስና የዓለም ነገር በህይወቱ የሚታይበት ሰው ማለት ነው። ከዚህ ውጭ ሰው የለም። ወይ ስጋዊ ነን ወይ መንፈሳዊ ነን፣ ወይ ምድራዊ ነን ወይ ሰማያዊ ነን፣ ወይ ዓለማዊ ነን ወይ መንፈሳዊ ነን። ስለዚህ በየትኛው ነው መጽናት ያለብን? ህይወታችንን እንፈትሸው። የአባታችንን ገድል ስንሰማ፣ የቅዱሳንን ገድል ስንሰማ ምን አይነት ገድል ነው እየሰማን ያለ ነው? መንፈሳዊ ህይወት ያለበትን ገድል ነው። መንፈሳዊ ማንነት ያለበትን ሰውነት ነው እየሰማን ያለ ነው። ያ ሲኖረን ከመንፈሳዊው ከሰማያዊው ከዘላለማዊው አምላክ ጋር እንነግሳለን። ክብር ይግባው ነው። ከእርሱ ጋር እንድንነግስ ያድለን። አባቶቻችንን በመንፈሳዊ ህይወት ቀርጾ ባርኮ ከእርሱ ጋር እንዲነግሱ ያደረገ አምላክ እኛንም ከእነርሱ ክብርና ከእነርሱ ረድኤት ያድለን። የመጨረሻዎቹን ሁለቱን ተናግሬ ትምህርቱን እናጠናቅቃለን። በእውቀት መጽናት። አዎ፣ የአባታችን ታሪክ ላይ የሰማችሁት ለመማር መሄድ፣ ለማወቅ መሄድ። ወደ በኋላ ላይ የምትሰሙት ሌላ አንድ ገድል አለ። በጣም አስገርም፣ ሁልጊዜ ሳነበው ይገርመኛል። ወደ በጸሎተ ሚካኤል ገዳም ለመሄድ ተነሱና ወደ ገዳም ሲሄዱ አንድ ሰው መንገድ ላይ ቆሞ መንገድ ላይ ሲመጣ አገኙት። አንተ ሰው እባክህ በጸሎተ ሚካኤል ገዳሙ ደብረ ጎል ወዴት ነው ብለው ይጠይቁታል። አይ በዚህ መንገድ ነው አድርሰኝ። አይ እኔ ይሄን ሁሉ መንገድ ተመጥቼ አንተን ለማድረስ አልፈልግም፣ እንደገና ተመልሼ እንድደክምልህ ትፈልጋለህ? አንተ ማንህና ይላቸዋል። እሺ ብለው መንገድ ሲጀምሩ እሳቸው እየሄዱ እርሱ ግን ቆሞ ቀረ። እርሱ ቆሞ ቀረ። ቢፈልግ ቢታገል ቢፍጨረጨር መንቀሳቀስ አልቻለም። ከዛ ገባው፣ ያ ያስቀየመው ሰው ቀለል ያለ ሰው እንዳልሆነ ገባው። መንፈሳዊ ሰው እንደዚህ ነው፣ አያችሁ፣ አይረታም፣ ሰው ይረታል። ከዚያ አባ ቆመን፣ ኧረ እባክህ አባ እባክህ ጠብቀኝ። ገና ገዳም ያልገባው አባት ክብሩ ታየው። ይቅርታ አድርግልኝ አለና ተነስቶ እንደገና ወስዶ ገዳሙ አድርሶ ተመለሰ። ለትምህርት ለበጎ ነገር ስንሄድ እግዚአብሔር ራሱ ይመራናል። እውቀት እሱን ለማወቅ እሱን ለመረዳት በእርሱ እውቀትና በእሱ ፍቅር አይምሯችንን ለመሙላት አይምሯችንን ለመመገብ ስንታገል ስንተጋ እግዚአብሔር ይረዳናል። እርሱ መንፈስ ቅዱስን ይልክልናል፣ ይመራናል። አንድ ኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 ላይ መጽሐፍ ያነባል። መጽሐፍ የሚያነበው ትንቢተ ኢሳይያስን ነው። እንደው ያነባል፣ ይታገላል ለማወቅ። በልቡ ግን የሚተረጉምለት ሰው ይፈልግ ነበር። እግዚአብሔር ግን አንዱን ሐዋርያ ሌላ ሀገር ከሚያስተምርበት ላከለትና ሂድና በጋዛ በምድረ በዳ መጽሐፍ እያነበበ የሚጓዝ ጃንደረባን ሂድና ተገናኘው ብሎ መንፈስ ቅዱስ ወደዚያ ሰው ላከለት። እግዚአብሔርን የሚፈልግ ልብ ይላል ዳዊት፣ እግዚአብሔርን የሚሻ ልብ እሱ የተባረከ ነው፣ የተቀደሰ ነው፣ ብፁዕ ነው ይላል። እግዚአብሔርን መፈለግ፣ በጎውን እውቀት መፈለግ፣ በጎውን ነገር ለማወቅ መትጋት ብፁዕነት ይሰጣል። ገድለ ተክለ ሃይማኖትን ስታነቡ ብፁዕ አቡነ ተክለ ሃይማኖት የሚል ታገኛላችሁ። ብፁዕነት ዝም ብሎ አይገኝም። አዎ፣ በዓለማዊ ትምህርት ለሚተጋ ሰው መሐንዲስ፣ ኢንጂነር፣ ዶክተር፣ ፕሮፌሰር፣ መምህር ምናምን ይባላል አይደል? ምን ስለያዘ ነው? እውቀት ስለያዘ እኮ ነው። እውቀቱ ነው ለዛ አይነት ስም እንዲሆን ያደረገው። መንፈሳዊውን የእግዚአብሔርን ቃል መንፈሳዊ እውቀትን ለማወቅ የሚተጋው ግን ስሙ ይቀየርና ብፁዕ ይባላል።
የእግዚአብሔርን ቃል የሚሰሙ አለ ጌታችን፣ ክብር ይግባውና የእግዚአብሔርን ቃል የሚሰሙ፣ ቃሌን የሚሰሙ፣ እኔን ለማወቅ የሚተጉ ብፁዓን ናቸው። የእግዚአብሔርን ቃል የሚሰሙ ናቸው ብፁዓን አለ። የእኔን ቃል የሚሰሙ ናቸው ብፁዓን አለ። ብፁዕ መሆን ትፈልጋላችሁ? ብፁዕ ሲባል ደስ ይላችኋል። ብፁዕ አቡነ እገሌ ሲባል፣ አዎ፣ ብፁዕነት የሚገኘው የእግዚአብሔርን ቃል በመስማት ነው። የእግዚአብሔርን ቃል በመስማትና እውቀትን አይምሮን በእግዚአብሔር ቅዱስ ቃል በመሙላት ብፁዕነት ይገኛል። ብፁዕ የሚለን ግን ሰው አይደለም፣ እግዚአብሔር ነው። የሚገርማችሁ ቃሉን የሚሰሙት፣ ቃሉን በውስጣቸው የሚሸሽጉትን፣ ቃሉን በውስጣቸው የሚመዘግቡትን እርሱ ብፁዓን ይላቸዋል። እርሱ ሕይወታቸውን ያከብራል። ንዑዳን ክቡራን ማለት ነው። ብፁዕ ማለት ደስተኛ፣ የማይረበሽ፣ የተረጋጋ፣ የማይቆጣ፣ ከአፉ ሁል ጊዜ መልካም ነገር የሚያገኝ ማለት ነው። በእኔ የሚያምን አለ ቃሌን የሚሰማ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። የእግዚአብሔርን ቃል የሚሰማ በእግዚአብሔር ቃል ዘወትር ራሱን የሚያንጽ ሰው የሕይወት ውሃ ምንጭ ይሆናል። እሱ ራሱ ሰዎችን ወደ ክርስቶስ የሚመራ፣ ወደ መንግሥተ ሰማያት የሚያደርስ፣ መልካም ምሳሌ የሚሆን፣ በጎ ትምህርት ስድብ ሳይሆን ምርቃት የሚገኝበት፣ መርገም ሳይሆን በረከት የሚገኝበት፣ ቁጣ ሳይሆን ርኅራሄ የሚገኝበት ሰው ይሆናል። አእምሯችን ሁል ጊዜ ቁጡ፣ ተሳዳቢ፣ ሰው የሚያማ፣ ቧልተኛ፣ ውሸታም፣ ነገረኛ ስንሆን ጭንቅላታችን የተሞላው በዲያብሎስ ትምህርት ነው። ግን መልካም ነገር የምንናገር እንደ ቅዱሳን አባቶቻችን መልካም ነገር የምንማር፣ መልካም ነገር የምንሰማ፣ መልካም ነገር የምናይ ከሆንን ስድብ ከየት ይመጣል? ክፋት ከየት ይመጣል? እርግማን ከየት ይመጣል? ድንቁርና ከየት ይመጣል? ሐሜት ከየት ይመጣል? እንዲህ አይነቱ ነገር የሚመጣው እንዲህ አይነት ቦታ ላይ የሚውሉ ሰዎች ሆኖ ነው። አንዳንዴ እናቶቻችን አባቶቻችን ከምን ጋር የዋለች ምን ተምራ መጣች ይላሉ አይደል? አዎ። አዋዋላችን ነው ማንነታችን፣ አንደበታችን፣ ቁመታችን፣ ልብሳችን፣ አነጋገራችን፣ ጸጉር አሰራራችን፣ ሁሉን ነገር የሚቀይረው አዋዋላችን ነው። የእግዚአብሔርን ቃል የሚሰማ ራሱን በእግዚአብሔር ቃል እውቀት ሰውነቱን የሚያዳብረው አእምሮውን የሚሞላ ሰው ሁል ጊዜ የጥበብ ምንጭ ነው። ሁል ጊዜ የሕይወት ምንጭ ነው። ሁል ጊዜ የበጎነት የምርቃት ምንጭ ነው። እንደዚያ ካለ ሰው እንድንሆን ገድለ ቅዱሳንን እንስማ፣ ወንጌልን እንስማ፣ የአባቶቻችንን ታሪክ እንስማ። አሁን ምናልባት ብዙዎቻችንን ወጣ ብላችሁ መንገድ ላይ የሆነ እስኪ ታሪክ ንገረኝ ብትሉ በጣም ብዙ ጊዜ ሊነግሯችሁ የሚችሉ ወይ የስፖርተኛ፣ ወይ የሙዚቀኛ፣ ወይ የዳንሰኛ፣ ወይ የፖለቲከኛ ታሪክ ነው የምንናገረው። የእግዚአብሔርን ቃል የሰሙ ሰዎች የቅዱሳንን ታሪክ ይናገራሉ። በእውቀት መጽናት ይሄ ነው። ቅዱሳንን እንወቃቸው። የእግዚአብሔር ማደሪያዎች የሆኑ፣ ቃሉ የከበረባቸው፣ እሱ የነገሰባቸው፣ እሱ እነሱን ያነገሳቸው የቅዱሳንን የልዑላንን የሰማዕታትን የመላእክትን ታሪክ እንስማ። ለሰው ያንን ስንናገር ደስ ይላል። ኃላፊ ጠፊ የሆነውን እንደኛ የሆነውን አንዳንድ ጊዜ እንደውም ከኛ በታች የሆነውን ሰው አድንቀን ስንናገር ምኑ ምሳሌ ይሆናል? ተራ ስፖርተኛ የሆነ ተራ ሙዚቀኛ አይገናኝም እኮ የእግዚአብሔር ቤተሰቦች። ስለ ቅዱሳን መናገርና የሆነ ዝም ብሎ አንድ መንደር ያለን ሰው መናገር ይለያያል። ዛሬ አንዱ ቦታ አይተናቸው ነገ ሌላ ቦታ የምናያቸውን ፖለቲከኛ ወይም የሆነ ነገር መናገር አይጠቅምም። የሚጠቅመው የእኛን ሕይወት የእኛን አእምሮ የሚያንጸውን የቅዱሳንን ታሪክ በመስማት ነው። አዎ ለጢሞቴዎስ ሌላ ነገር ይነግረዋል። አንተ ግን ቅዱሳት መጻሕፍትን በማወቅ የቅዱሳንን ገድል በመረዳት መልካምን እውቀት በማወቅ አድገሃል፣ በልጽገሃል፣ ተምረሃልና ይለዋል። የቅዱስ ጳውሎስ ትምህርት ይሄ ነው። ራሳችንን በመልካም እውቀት ማነጽ፣ በመልካም እውቀት ለማነጽ መጽናት፣ ለማነጽ መጽናት። የወንጌል አባቶች በቅዳሴም ወንጌልን ስንሰማ ወንጌልን ለመስማት ጽኑዓን እንድንሆን አድርገን አእምሯችንን አጽናልን፣ ሰምተን ደግሞ ወደ ሕይወት እንድንለውጠውም አንተ አብቃን ብለው ጸሎት ያደርጉልናል። ገድል የድርሳነ ሩፋኤል ላይ የእግዚአብሔርን ቃል ለመስማት የሚፋጠኑትን ሰዎች ቅዱስ ሩፋኤል አእምሯቸውን ከፍቶ የእግዚአብሔርን ቃል መስማት፣ ድሮ ድሮ ልጆች ሆነን የቤተ ክርስቲያን ትምህርት መማር ሌላው ትምህርት እንዲማር እንዲበራ እንዲያውቅ ያግዛል ይላሉ።
ይሄ ዝም ብሎ የተናገሩት አይደለም። ምክንያቱም የእግዚአብሔርን ቃል መማር አይምሮን ብሩህ ያደርጋል። ሌላ አይነት ትምህርት አይምሮን ያጨልማል፣ አይምሮን ለክፉ ነገር ይበራል። የእግዚአብሔርን ቃል መማር ግን ቸር እንድንሆን፣ በጎ ሰዎች እንድንሆን፣ ሩህሩህ ሰዎች እንድንሆን፣ ለእውቀት እንድንተጋ፣ ለበጎነት እንድንተጋ የሚያደርግ ነው። ስለዚህ በእውቀት መጽናት መሰረታዊ ነው። የመጨረሻው ከዛሬው ገድል በጣም በትልቁ የተማርነውና ቅዱስ ጳውሎስም ስለ መጽናት የነገረን የአገልግሎት ጽናት ነው። በአገልግሎት መጽናት፣ እግዚአብሔርን ማገልገል። ሁልጊዜ እንደምታውቁት ካህናት ልብስ ለብሰው፣ ሰባኪያን ያው ቀሚሱን ካባውን ለብሰው እንደሚያገለግሉት ብቻ አይደለም። እግዚአብሔርን ማገልገል ዘርፉ ብዙ ነው። ቅዳሴ መጀመሪያ ላይ ዕጣኑንም ጣፉንም የንባብ መጋረጃውንም ዘይቱንም መጻሕፍቱንም ማቅረብ እግዚአብሔርን ማገልገል ነው። ግቢውን መጥረግም ቁጭ ብሎ የእግዚአብሔርን ቃል መስማትም እግዚአብሔርን ማገልገል ነው። እግዚአብሔርን በማገልገል እንጽና። የኛ ሕይወት እግዚአብሔር እንዲመራልን፣ እኛን እግዚአብሔር እንዲጠብቀን። ጠበቀን ስትሉ ምንድን ነው? እንዲያገለግለን ጠባቂ አገልጋይ ነው አይደል? እግዚአብሔር ሕይወታችንን እንዲመራ እንዲባርክ ከፈለግን እግዚአብሔርን እናገልግል። እግዚአብሔርን የሚያገለግሉ ልጆችንም እንውለድ። እግዚአብሔርን እንዲያገለግሉ ልጆቻችንን ወደ አገልግሎት እንምራ። በሰንበት ትምህርት ቤት ልብስ ለብሰው መዝሙር የሚዘምሩት፣ በሁሉም አገልግሎት ውስጥ በእግዚአብሔር ቤት የሚያገለግሉ ሰዎች እንድንሆን የአገልግሎት ጽናት ያስፈልጋል። የአገልግሎት ጽናት ቅዱስ ጳውሎስ እንደሚያስተምረው ከራስ ይጀምራል። ራሳችንን ማገልገል፣ መንፈሳዊ ሕይወት የኛ የራሳችን ሕይወት መንፈሳዊ እንዲሆን፣ በእውቀት የተሞላ እንዲሆን፣ ምግባር ያለው እንዲሆን፣ ሃይማኖቱ የጸና እንዲሆን ራሳችንን መጀመሪያ እንጠብቀው። ከራሳችን እንጀምር። ከዚያ በኋላ ቤተሰባችን ጋር እንሂድ። ከዚያ በኋላ ወደ ጎረቤቶቻችን፣ ከዚያ የቤተ ክርስቲያንን አጥቢያችንን ማገልገል የሚባለውን ነገር እናስበው። እግዚአብሔርን ማገልገል ማለት ምን ማለት ነው? መጀመሪያ የራስን ሕይወት መጠበቅ ነው። ምክንያቱም እግዚአብሔር መጀመሪያ የሚገለገለው በእኛ ሕይወት ነው። እግዚአብሔር መጀመሪያ የሚቀደሰው የሚባረከው በእኛ ሕይወት ነው። እግዚአብሔርን እባርካለሁ፣ እግዚአብሔርን እቀድሳለሁ፣ እግዚአብሔርን አከብራለሁ ሲባል መጀመሪያ የኛ ሕይወት ያንን ለማድረግ ብቁ እንዲሆን ሰውነታችንን እናገልግል። ከክፉ ነገር እንጠብቀው፣ ከክህደት እንጠብቀው፣ ከክፉ ምግባር እንጠብቀው፣ ከድንቁርና ከማይረባ እውቀት እንጠብቀው ሰውነታችንን። ያን ጊዜ እግዚአብሔር በእኛ ሰውነት ይገለገላል። ያን ጊዜ እግዚአብሔር በእኛ ማንነት ይገለገላል። ራሱን ያላገለገለ ሌላ ሰው ማገልገል አይችልም። ራሱን መጀመሪያ በበጎ ነገር ያልቀረጸ ሰው ሌላ ሰው መቅረጽ አይችልም። እንደው ዝም ብሎ ማስተላለፊያ ቱቦ ነው የሚሆነው። እንዲሁ ዝም ብሎ መናገሪያ ማይክሮፎኑ ነው የሚሆነው። ስለዚህ ማገልገል፣ በማገልገል መጽናት፣ ያንን መንፈሳዊ ሃይማኖታዊ በስነ ምግባር ያለ በእውቀት የበቃ ሰው እንድንሆን ሰውነታችንን እንጠብቀው። ያን በማድረግ እንጽና። ይህን ስንጸና አባቶቻችን ጸንተው ተመልከቱ፣ ራሳቸውን ለመጠበቅ መልካምን እውቀት ለማግኘት በሃይማኖት ለመጽናት አባታችን ሶስት ትላልቅ ገዳም ነው የሄዱት። መጀመሪያ አቡነ በጸሎተ ሚካኤል ገዳም፣ ከዚያ አቡነ ኢየሱስ ሞዓ ገዳም፣ ከዚያ አቡነ አረጋዊ ገዳም፣ የመጨረሻውን የምንኩስና ማዕረግ አስኬማን ከዚያ ነው ይዘው የመጡት። አስኬማ ቅዱሳን፣ አስኬማ መላእክትን። ይሄ ሁሉ ሕይወት ሰውነታቸውን እግዚአብሔር እንዲያድርባት እግዚአብሔር እንዲገለገልባት የማድረግ ትጋት ነው። ያ ነው እግዚአብሔር ቤት የሚያስብለን። ያ ነው የእግዚአብሔር ማደሪያ የሚያስብለን። ያ ነው እግዚአብሔር የሚከብርበት፣ እግዚአብሔር የሚናገርበት፣ እግዚአብሔር የሚገለገልበት ማንነት እንዲሆን የሚያደርገን። የእግዚአብሔር ቤተሰቦች፣ የቅዱሱ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች፣ እግዚአብሔር አምላካችን በሃይማኖት ጸንተን፣ በምግባር ጸንተን፣ በመንፈሳዊነት ጸንተን፣ በእውቀት በርትተን ሰውነታችንን የእግዚአብሔር ማገልገያ እንዲሆን እግዚአብሔር ይርዳን። የአባታችን ጸሎት የቅዱሳን ሁሉ ረድኤት ከሁላችን ጋር ይሁን። የአባታችን ጸሎታቸው ይችን ሀገር የባረኩባት እድለኛ እኮ ነን። በሕይወት እያሉ በቃላቸው ባረኳት። ከዚህ ዓለም ባጸደ ነፍስ ደግሞ ሲለዩ በአጽማቸው ባረኳት። ኢትዮጵያ በቃላቸውም በአጽማቸውም ተባርካለች። እናምናለን። የአቡነ ተክለ ሃይማኖት ሀገር ምንም አትሆንም።
ታላቋ እናታችን ቅድስት ቤተ ክርስቲያንን ይጠብቅልን፣ ሀገራችንን ሰላም ያድርግልን። ጸሎታቸው በረከታቸው ከሁላችን ጋር ይሁን። በገድላቸው በቅድስናቸው ይባርኩን። ወስብሐት ለእግዚአብሔር።